በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ? የሰነበታችሁበት ክፉ ከሆነም ምንድን ነው የምትሉት? አቤት። በጎ ከሆነም ስለ ሁሉም ነገር እስኪ እግዚአብሔር ይመስገን በሉ እስኪ። አዎ፣ አሁን ሊያጽናናችሁ፣ አዝናችሁ ከሰነበታችሁ፣ ተክዛችሁ ከሰነበታችሁ፣ ቸግሯችሁ ከሰነበታችሁ፣ ተበሳጭታችሁ ከሰነበታችሁ፣ እንዲያው በነገር ሁሉ ስኬት አልታያችሁ፣ ማጣት ብቻ ሆኖ ከሰነበታችሁ ማን ያጽናናኛል ብላችሁ መጥታችኋል። እግዚአብሔር ይመስገን። የሰበሰባችሁ እግዚአብሔር ይባረክ። አምላከ ቅዱስ ዮሐንስ ይባረክ። እሱ ነው። ደግሞ በአንጻሩ ደግሞ እንዲያው ትንሽ ሞላ ብሎ ነገር ተሳክቶ የጠፋው ተገኝቶ የጎደለው ሞልቶ በእነዚህ ነገሮች ሁሉ እንደው የበረከት ሳምንት ሆኖልኛል፣ የደስታ ሳምንት ሆኖልኛል ካላችሁ አሁንም የማን ስም የተመሰገነ ይሁን? ክብሩ ለማን ይሁን? ማን ሰጠ ትላላችሁ? ማን ሞላ ትላላችሁ? አይሰማኝም። ደክሟችኋል ምዕመናን። ማን ሞላ እንበል እስኪ፣ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን። ከሙላቱ ይልቅ ይህ ዘመን ምኑ ይበልጣል? ጉድለቱ ይበልጣል። ከደስታው ይልቅ ይህ ዘመን ምኑ ይበልጣል? አቤት፣ ሐዘናችሁ ነው ደስታችሁ ነው የሚበልጥባችሁ? አቤት፣ እንደዛ ከሆነ ሀገራችሁን ረስታችኋል። አሁን ሀገራችን ምን ላይ ነው ያለችው? ደስታ ላይ ናት? ሐዘን ላይ ናት? ማግኘት ላይ ናት? ማጣት ላይ ናት? ግን ማን ይመስገን? አስችሎናል። እግዚአብሔር የተመሰገነ ይሁን። አስችሎናል። መከራውን ሁሉ እግዚአብሔር አስችሎናል። ክብር ምስጋና ለእርሱ ይሁን። ሰቂለ ሕሊና አለ። ሕሊናችሁን በመስቀል አለ። ሕሊና የት ይሰቀላል? የት ነው መሰቀያው? በሰቂለ ሕሊና ሰማየ ሰማያት፣ አየረ አየራት፣ ወደ እግዚአብሔር፣ ወደ ዙፋኑ፣ ወደ ቅዱሳኑ ማህበር፣ እነ ቅዱስ ዮሐንስ ወዳሉበት፣ እነ ቅዱስ እስጢፋኖስ ወዳሉበት፣ እነ አባ ጊዮርጊስ ዘጋስጫ ወዳሉበት፣ እነ ዲዮስቆሮስ ወዳሉበት፣ ንግሥቲቱ ድንግል ማርያም ወዳለችበት ወደ እሱ ሕሊናችን ምን እንዲሆን ነው? ወደዚያ እንዲሰቀል። ያለዚያ ምንድን ነው የሚለው? ጸሎት ጉባኤ ሲጀመር በስመ አብ ብለህ ጸሎት አድርገህ ጀምር። ያለዚያ ግን የሚዘራውን ዘር ማን ይለቅመዋል ይላል? አቤት፣ ማን ይለቅመዋል? ክፉ መንፈስ። ትዝ ይላችኋል። ወፍ አይደል? ሲዘራ ወፎች ለቀሙት ይላል። ወፎቹ እነማን ነው ወፎቹ የሚላቸው? አጋንንቱ። ሰው ሰምቶ እንዳይጠቀም ለማድረግ ሐሳቡን ይወስዱበታል ይላል። እንዲሁ አስቦት የማያውቀውን ቤተክርስቲያን ሲመጣ ትዝ ይለዋል። እንደዚህ አጋጥሟቸው ጸሎት በስመ አብ ብለህ ስትጀምር እንዲያው ጠፍቶ የነበረው ሐሳብ ቅድም እኮ ምንድን ነበር የረሳሁት ስትል የነበረው ጸሎቱ ላይ ምን ይላል? ከች ያደርግብሃል። አያችሁ፣ ይደብቅብህና ማለት ነው። ያኔ ምን መሆን አለብህ አንተ? አይ ትዝ ብሎኛል፣ ተወው በቃ። በዚያው ነዋ ሊወስድ የሚፈልገው። ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ስትል ስትጨርስ ትባንናለህ። አሁን ምን መሆን አለብን? ሰቂለ ሕሊና አለው መርሃ ግብሩን የመራልን። አይምሯችንን ሰቅለን እንድንሰማ እግዚአብሔር ይርዳን። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 5 እስከ 6። ትንሽ በአማርኛውና በግዕዙ የአንድምታው መጽሐፍ መካከል ላይ የቁጥሩ ትንሽ አንድ ቁጥር የመዛባት ጉዳይ ስላለ ነው 5 እና 6 ያልኳችሁ። በእግዚአብሔር ቃል ይህንን ቃል አድርገን ቅድም እንዳልናችሁ መጽናናት የሚገባችሁ እንድትጽናኑ፣ በደስታ ያላችሁ እግዚአብሔር እንድታመሰግኑ መንፈስ ቅዱስ ሁላችንንም ይርዳን። ኅሥዎ ለእግዚአብሔር ወእምከመ ረከብክምዎ ጸውዕዎ። በግዕዝ ኅሥዎ ለእግዚአብሔር፣ ኅሥዎ ለእግዚአብሔር፣ እግዚአብሔርን ፈልጉት። እስኪ በሉ፣ እግዚአብሔርን ፈልጉት።
ባገኛችሁትም ጊዜ ለምኑት ይላል። ባገኛችሁትም ጊዜ ምን በሉት? ለምኑት። እግዚአብሔርን ፈልጉት። ወእምከመ ረከብክምዎ ጸውዕዎ ይላል። ግዕዙ ጸውዕዎ ይላል። ጸውዐ ማለት ጠራ ማለት ነው። ባገኛችሁት ጊዜ ጥሩት ይላል። መጀመሪያ ጠርቼው የለ ነው። አገኘሁት። ካገኘሁት በኋላ አንድምታው ይላል፣ ምን ይላል? እግዚአብሔርን በሕግ በአምልኮ እሹት፣ ሹት፣ ሻው፣ እንዲያው ጉሮሮ ላይ ስለምትመጣ ነው። እሻው፣ እሹት፣ እሹት የሚለው መሻት ነው። ሹት ነው የሚለው ፈልጉት። ሻ ፈልገው፣ ሻ ብቻ ፈልግ ማለት ነው። ሻ እግዚአብሔርን ሻ ካለ ምን ማለቱ ነው? እግዚአብሔርን ፈልገው ማለት ነው። እግዚአብሔርን ፈልጉት ባገኛችሁትም ጊዜ አማርኛ ምን ይላል? ጥሩት ይላል። መጀመሪያ ጠርቼው የለ ፈለግኩት። ከዚያ በኋላ ምንድን ነው ሲያስታርቀው ጥራው የሚለውን ለምነው ማለት ነውና በሕግ በአምልኮ ፈልጉት፣ ብታገኙት ለምኑት። ወደ እርሱ በባለሟልነት ከቀረባችሁ በኋላ ይላል መለመን ነዋ። እግዚአብሔር በባለሟልነት አቅርቧችኋል። ቅድም ያልናችሁ ይህንን ነው ምዕመናን፣ እህቶቼ፣ እናቶቼ፣ እጅግ ይህ ዓለም ለእናንተ ከባድ ነው። ፈተናችሁ ብዙ ነው። በሚደረጉ አሁን ባለው እጅግ የዚህ ጦርነቱን ተከትሎ የተደረጉ ጥናቶች የሚያመለክቱት በእናቶችና በእህቶች ላይ የደረሰ ግፍ እጅግ ከባድ ነው። እጅግ ለመስማት የሚከብድ ነው። እኛ እንደ እምነት እንደ ሃይማኖት አባትነት መሪነት የምንናገረው በዚህና በዚያ ብለን አይደለም። በኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ልጆች ላይ ነው የምንናገረው። ሰምታችሁና አማራ ትግሬ ብዬ አልናገርም። አማራ ትግሬ ብለን አንናገርም። ትግራይ ክልል ያሉ እየሞቱ ያሉ እህቶቻችን የተዋሕዶ ልጆች ናቸው። እየተራበች ያለችው ትግራይ ክልል ውስጥ ያለች እናት የማን ልጅ ናት? የተዋሕዶ ልጅ ናት። ትናንት በስመ ክርስላሴ ስመ ሥላሴ ተጠርቶ የሥላሴ ልጅነት ያገኘች እናታችን ናት፣ እህታችን ናት። ዛሬ በረሃብ ይቆላሉ። በዚህም በእኛው ክልል አካባቢ ያሉ እህቶች ብዙ እንግልት ደርሶባቸው ሥላሴ ልጅነትን ይዘው በስመ ጥምቀት ተሰይመው ወለተ ሥላሴ ወለተ ማርያም ተብለው ያሉ እህቶቻችን እጅግ ከባድ ግፍ ደርሶባቸዋል። እግዚአብሔር መንፈስ ቅዱስ ሁሉ ያሉትን በመከራ ያሉትን ሁሉ ይድረስላቸው፣ እርሱ ያጽናናቸው። ስለ አንድ ክልል ብቻ አልናገርም። ዓለም አቀፋዊ ራቅ ያለ አመለካከት ይኑረን እንጂ ሰፋ ያለ እንደዚህ ነው ዘመኑ። ወደ እግዚአብሔር መቅረብ ነው የሚሻለን። ወደ ንጉሳችን መቅረብ ነው የሚሻለን። ወደ እውነተኛው ዳኛ መቅረብ ነው የሚሻለን። ምዕመናን ሕስዎ ለእግዚአብሔር አለ ነቢዩ ኢሳይያስ። እግዚአብሔርን ፈልጉታል። የት ነው የምንፈልገው? እግዚአብሔር የት ነው ያለው? ጥያቄው ይህ ነው። በዚህ ትምህርት ያላችሁ የሚናገረው ኢሳይያስ ለጊዜው በኃጢአት የወደቀ እግዚአብሔር ከዚህ በኋላ እኔን ኃጢአተኛውን አይሰማኝም እንዳይል አምልኮ ጠፍቶበት የሚያመልከው ግራ ገብቶት በአምልኮቱ ቦታ ሁሉ ርኩሰት ሲመለከት በዓለም ውስጥ ያለውም ርኩሰት ሲሆንበት ግራ ገብቶት ያም ያ ይህም ያ ብሎ ግራ ሲገባው ያኔ እግዚአብሔር የለም ማለት ስንፍና ስለሆነ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ ምን ይላል? ምን ይላል? እግዚአብሔር የለም ይላል። ሰነፎች ነን፣ ሰነፎች ናችሁ። ለምን መጣችሁ? ለምን ተሰበሰባችሁ? እግዚአብሔር አለ ብላችሁ ነው። ነው አይደለም? ነው ብላችሁ አይደለም? እግዚአብሔር አለ የለም? ይሰማል አይሰማም? እንደማያይ ያያል፣ እንደማይሰማ ይሰማል። ጆሮን የፈጠረ አይሰማምን አለ ነቢዩ ዳዊት ደንቆት። በችግር ለሚማረሩ ሰዎች ይህ ትልቅ መልስ ነው። ጆሮን የፈጠረ አይሰማምን? ይሰማል አይሰማም? ዓይንን የፈጠረ አያይምን? ያያል አያይም? አዎ ያያል። ተስፋ የቆረጠች በመከራ በበረሃ ስትሄድ ልጇ ውሃ ጥም ሊገድለው ነፍሱ ስቅ ስቅ ስትል የልጄ ነፍስ ስትወጣ ከማይ ሁሉ ነገር ይቅርብኝ አላይም ብላ ልጇን ክትክታ ስር ጥላው ፈንጠር ብላ ታለቅስ የነበረች አንዲት ሴት ምንም ሰው ማንም የሚያይ ማንም የሚሰማ በሌለበት ቦታ ላይ አጋር አጋር የሚል ድምፅ ሰማች። ምን ሆነሻል አላት። ችግሯን ያውቃል እኮ የጠራት መልአክ፣ የእግዚአብሔር መልአክ ችግሯን አያውቅም እንዴ? ያውቃል አያውቅም? እሷ እንድትናገረው ፈለገ። አያችሁ፣ ቀርቦ ሳለ ጥሩት እኮ የሚለው ይሄንን ነው። ተናገር በቃ ካገኘኸው በኋላ ይላል። ወእምከመ ረከብክምዎ ጸውዕዎ ይላል። ካገኛችሁት በኋላ ለምኑት አለ። ጸውዕዎ፣ ጥራው፣ አመስግነው፣ ለምኑት ይላል ኢሳይያስ ላይ 55:5። ለምኑት ጸውዕዎ የሚለውን ተርጉሞት ጥሩት ብቻ አይደለም፣ ሰአልዎ እንደማለት ለምነው። አጋር ምን ሆነሻል አላት። አዎ አይዞሽ ይህ ብላቴና አይሞትም ማለት ዓይኗን ከፈተላት ይላል። እግዚአብሔር ለዘላለም የተመሰገነ ይሁን። ኦሪት ዘፍጥረት ላይ አያችሁ፣ ዓይኗን ምን አደረገው ይላል። ድሮ ምን ሆኖ ነበረ? ተይዞ። እግዚአብሔር የተያዘውን ዓይነ ልቦናችንን ይክፈትልን። ሰላም አጥተን እርስ በርሳችን እንድንባላ አይምሯችንን የቀየሩትን ሰዎች እግዚአብሔር ይገስጽልን። አዎ ምዕመናን አሜን በሉ እስኪ። እግዚአብሔር ይገስጽልን። ታውረን እኮ ነው አልገለጥልም ብሎ የሰይጣን ክፋቱ ጨርሱት። አማርኛ አለ እስኪ ጨርሱት እህቶች። የሰይጣን ክፋቱ አለመታየቱ ነው የሚለው አማርኛ የተረትና ምሳሌ ላይ ፈሊጣዊ ንግግር ምናምን የሚለው ላይ ሰይጣን ሲያጣላችሁ ብታዩት ኖሮ ምን ትሉ ነበር? አሁን በሁለት ወንድማማቾች መካከል ሲጣሉ ስታዩት በለው በለው አንተ በለው በለው ይኸው ሊመታ ነው ይሄ መሳሪያ ይሄ ይዟል እያለ ብታየው ምንድን ነው የምትለው? እንዴ እያጣለ ነው እንዴ ይሄ ሰው ነቅተንብሃል እኮ ትላላችሁ። አልታያለ። የሚያጣሉ ሰዎች ረቂቆች ሆኑ። የአፍሪካን የኢትዮጵያን ሀብት ለመበዝበዝ ጠቢባን ሆኑ። እኛ ደነቆር፣ ዓይናችን ታወረ፣ የምንጠጣው ውሃ ተሸሸገብን። አጋርን ዓይኗን ከፈተላት ይላል የእግዚአብሔር መልአክ፣ የተላከው መልአክ። ከዛ ምን አየች ይላል? የምንጭ ጉድጓድ፣ የውሃ ጉድጓድ አየች ይላል። ተነስታ ወዲያውኑ ሩጣ ሄዳ ለልጇ ጠጣችው። ነፍሱ ተመለሰች ይላል። ምኑ ተመለሰች? ገባአተኒ ነፍሴ፣ እንደዚያ ነው የሚላል። ነፍሴ ምን ሆነችልኝ ይላል? ገባችልኝ ነው የሚለው። ገባአተኒ ነፍሴ እንደማለት ነፍሱ ተመለሰች ይላል። እግዚአብሔር ቀረባታ። እግዚአብሔር ለዘላለም የተመሰገነ ይሁን። ኢትዮጵያ ሀገራችንን እግዚአብሔር ይቅረብልን። አዎ አጋር ልጆቿ ናቸው እኮ ተጠሙ፣ በሊቢያ በረሃ ታረዱ። በውሃ አንድም አስጥሟቸው አንድም ጠምቷቸው ሞቱ። ኢትዮጵያውያን ሲሰደዱ በበረሃው ሲሄዱ ውሃ ጠምቷቸው ሞቱ። በውሃው ላይ ሲሄዱ ውሃ አስጥሟቸው ሞቱ። ኢትዮጵያውያን እንደ አጋር ልጆች እንደ እስማኤል ሞቱ። ብዙዎቹ ሞቱ።
እግዚአብሔር ለኢትዮጵያ ዓይኗን ይክፈትላት። ያው ተስፋ እንዳትቆርጡ። ህስዎ ለእግዚአብሔር ወእምከመ ረከብክምዎ ጸውዕዎ። እግዚአብሔርን ፈልጉት፣ ባገኛችሁት ጊዜ ለምኑት። ምን ብላችሁ ትለምኑታላችሁ? አሁን ብዙ ጊዜ የሰዎች ልመና እዚህ ላይ ነው። አሁን ትልቁ ሊቃውንት ችግራቸው በዚህ ርዕስ ሁለት ነገር ነው የምንመለከተው ምዕመናን። የመጀመሪያው አፈላለጋችን፣ ስንፈልገው እግዚአብሔርን ምን ብለን እንዴት ብለን እንፈልገው ነው። መንፈስ ቅዱስን እንዴት ብለን እንፈልገው? እውነተኛውን አምላክ የአባቶቻችን ታምር ይሰራ። ይኸው ምድሩም ይኸው የኢትዮጵያ ምድር ከእስራኤላውያን ይልቅ ውድ ሕዝብ፣ ክቡር ሕዝብ፣ የተከበረ ሕዝብ፣ በእግዚአብሔር ዘንድ የታወቀ ሕዝብ፣ ፈላስፎች እንኳን የግሪክ ፈላስፎች ሳይቀሩ የመሰከሩለት ይህ ቅዱስ ምድር፣ ይህ ቅዱስ ሕዝብ ይኸው እነሆ እዚህ አለ። ሊቃውንተ ቤተክርስቲያን ያኖርልን። አያችሁ፣ እዚህ ደብር ላይ እንደዚህ እየመጡ ቁጭ ሲሉ እንደዚህ ሲሰሙ ለእናንተ ይጸልያሉ። ካህናቱም ከብሉይ ኪዳን ጀምሮ በንጽህና መቅደሱን ሲያገለግሉ የነበሩ አባቶቻችን ይኸው የተነገረላቸው ድጓውን የያዙ ብሉያቱን ሐዲሳቱን በቃላቸው ቁጥሩን ብቻ አይደለም፣ ቁጥሩን ምላችሁ እንዳይ ቆይ ቁጥሩን አይደለም። ቁጥር የሚለው በእኛ አነጋገር ምንድን ነው? በቤተ ክርስቲያን አነጋገር ቃሉን ማለት ነው። እግዚአብሔር በመጀመሪያ ሰማይና ምድርን የፈጠረ እያለ የሚሄደውን ማለት ነው። ከኛ ጋር ናችሁ ይመና ቁጥሩ የሚባለው እሱ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚልበት ጀምሮ የዮሐንስ ራእይ ምዕራፍ 22 የመጨረሻው አሜን ጌታ ኢየሱስ ሆይ ና እስከሚለው ድረስ አንተ የሚያቅትህ አንድ ጥቅስ መያዝ ነው አይደል? ይህም ሙሉ መጽሐፍ ቅዱስን በቃላቸው ሸምድደው ይህንን እስከነ አማርኛውን ብቻ አይደለም፣ ግዕዙን ብቻ አይደለም፣ አማርኛውን ይህም ብቻ አይደለም፣ አንድምታውን እየተረጎሙ ያብራሩ፣ ሀተታውን ጭምር ታሪኩን ጭምር እያመጡ ይኸው ምድር ይኸው አለ። ታዲያ ይህቺ ኢትዮጵያ አምላክ ጠፍቶባት አምላክ ጠፍቶ ነው እውነት ሌላ አምላክ የሚፈለገው እንዴ? አሁን እኮ ብዙዎቹ ምዕመናን እናንተ እዚህ መጥታችሁ ቁጭ ብላችሁ ይህን ሰማችሁ፣ እናንተ ራሳችሁ ሰባኪ ሁኑ እንጂ እስከ መቼ ሰሚዎች ብቻ ትሆናላችሁ? እናንተ ምስክሮች ሁኑ እንጂ እንደው ዝም ብሎ በዚያ በቅዱስ ኤሎስቆሮስ እንዳለ የሰማይ ከዋክብት የሚላችሁ እናንተ ነው። ደማቅ የደመቁ የሰማይ ከዋክብት ይላችኋል። እንደ ሰማይ ከዋክብት የምትደምቁ ምዕመናን ሆይ ይላል። የደመቃችሁ ምዕመናን ሆይ ይላል። እንዴ ድምቀታችሁ የት አለ? ለሌሎቹ መስክሩ እንጂ በመጽሐፍ ቅዱስ ቃል በጥቅሱ ይዛችሁ አጽናኑ። እውነተኛውን አምላክ መስክሩ። ያለዛ ከሆነ ምንድነው? ሁለተኛ ሳሙኤል ይቅርታ፣ ሁለተኛ ዜና መዋዕል ምዕራፍ 15 ምዕራፍ 15 ሁለተኛ ዜና መዋዕል ምዕራፍ 15 ከቁጥር 3 ላይ ልክ አሁን ኢትዮጵያ ላይ እንዳለው የጭንቅ ዘመን በዛን ዘመን ሆኖ ነበረ። አሁን ልክ እንዳለው ይህን በድግግሞሽ እናገረዋለሁ። በእውነቱ በጣም የሚገርም አሁን ሀገራችን ያለችበትን ሁኔታ የሚያሳይ ማለት ነው። በአንጻሩ ነው። አንድ ኦዴድ የሚባል ነቢይ አሳ ወደሚባል ንጉሥ ተልኮ የተናገረውን ነው። ከርዕሳችን ጋር ስለተያያዘ ነውና ሄደና እንዲህ አላቸው ይላል። ይሁዳና እስራኤል ብንያም ሆይ ስሙኝ አለ። የነገድ ስም ነው። ይሁዳና ብንያም የነገድ ስም ነው። በአንድ ሀገር ያሉ በአንድ ዘር የያዕቆብ ልጆች ይሁዳ ብንያም የሚባሉ እነሱ ናቸውና ትንሽ እነዚህ ግጭት የነበረባቸው ናቸው። በአንዳንድ ጉዳይ ደግሞ እግዚአብሔር አምላካቸውን የሚያሳዝኑ መልሰው ደግሞ ማረን ማረን የሚሉ ናቸው እንደኛ። እና ነቢዩ ኦዴድ እንዲህ አለ፣ ስሙኝ አለ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው አለ። እስኪ ምዕመናን ድገሙት ይህንን ቃል። አልደገማችሁት፣ በደንብ አላላችሁት። እናንተ ከእግዚአብሔር ጋር ስትሆኑ፣ እስኪ በሉት፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል። እስኪ በሉት። ነቢዩ ኢሳያስ ምንድን ነው ያለው? እግዚአብሔርን ፈልጉት አለ። ነቢዩ ኦዴድ ምን አለ? ብትፈልጉት ይገኝላችኋል አለ። እውነተኛ አምላክ እንደዚያ ነው። ውሸተኛ አምላክ ደግሞ አይገኝም። ውሸታም ይገኛል እንዴ? ውሸታም ይገኛል አይገኝም? አይገኝም። እውነተኛስ ይገኛል። ዝቅ ብሎ ምን ይላል መሰላችሁ? ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል አለ። ብትተውት ይተዋችኋል፣ ብትፈልጉት ይገኝላችኋል። መገለጥ፣ መታየት፣ መገለጥ ነው የሚባለው። ይሄ አስተርእዮ፣ አስተርአየ እግዚአብሔር፣ አስተርአየ ገሃደ፣ በግልጽ እግዚአብሔር ይገኛል። ምሎ የማይከዳ እግዚአብሔር ለዘላለም የተመሰገነ ይሁን። ምዕመናን ይገኝላችኋል። ግዴላችሁም ተስፋ እንዳትቆርጡ። አንዳንድ ጊዜ ስብከቶቻችን፣ ትምህርቶቻችን በስሜት ይሆንና ውሉን ውስብስብ አድርገን እንደገና ልናስታርቅ ልናጽናና የመጣ አርቀን እንደገና መፍታት ቋጠሮውን የሚፈታ ነው እኮ የተባለው ነቢዩ ዳንኤልን ሲገልጹ፣ ስለ ነቢዩ ዳንኤል ሲመሰክሩ ቋጠሮውን መፍታት እንቆቅልሹን መፍታት የሚችል አንድ ሰው በመካከላችን አለ ብለው እኮ ለነቢዩ ዳንኤል የተገለጠለት አለ። እንደገና ቋጠሮውን ልንፈታ፣ ችግሮቻቸው ውስብስብነታቸውን ልናላላ፣ ውሉን ልናስይዛቸው ሲገባ አብሰን ተብትበን እንልካለን። መቅደሱ የእግዚአብሔር ቤተ መቅደስ ነው። እግዚአብሔር ኢየሱስ ክርስቶስ ለሐዋርያት ቃል ሲገባ ሁሩ ወመሃሩ ሲል ትዝ ይላችኋል። ሀሳባችሁ ሂዷል፣ ስትመለሱ ንገሩ። ይታያል። እዚህ ቁጭ ብሎ አንድ ሰው ሲመጣ ሁላችሁም ወደዛ አይምሯችሁ ሲሄድ አይን ይከተላል እና እናውቅባችኋለን። አሁን ተመለሳችሁ ምዕመናን፣ እግዚአብሔር በጽድቅ ይመልሰን፣ ደግሞ ልቦናችንን ይመልስልን። ዓይናችን እንደሄደ ልቦናችንንም ደግሞ አይውሰድብን። ያው ለማክበር የሆነው ነው። ግድ የላችሁም፣ ሊቃውንቱ ይሄዳሉ። ወደዚህ መለስ ነው፣ ወደዚህ መለስ ነው። ተመለሳችሁ? አዎ። እግዚአብሔር እናንተን እዚህ ሲሰበስብ በዓላማ ነው። እናንተም ስትመጡ ያለ ዓላማ አልመጣችሁም። አባቴ ክርስቶስ የሞተልኝ ያጽናናኛል፣ እሱ እያለ እኔ ምን እሆናለሁ? በሞት እና በጨለማ ብሄድ እመኒ ሖርኩ ምንድን ነው የሚለው? ውስተ ጽልመት ወጽላሎተ ሞት እግዚአብሔር ያበርህ ሊተ። በሞት እና በጨለማው ውስጥ ብሄድ እግዚአብሔር ያበራልኛል እያላችሁ አይደል የምትሉት? እመኒ ወደቅኩ እትነሣእ፣ ብወድቅ እንኳ ምንድን ነው የምትሉት? እነሳለሁ። አይደለም እንዴ? ብወድቅ እነሳለሁ፣ በጨለማ ብቀመጥ ማን ብርሃን ይሆነኛል ነው የምትሉት። እንደዚያ ብላችሁ የመጣችሁትን ሰዎች አጨልመን ልንልክ አይገባም። ኢየሱስ ክርስቶስ ለሐዋርያት ሁሩ ወመሃሩ ብሎ ትንቢት ሲናገር፣ ይቅርታ፣ ሲያዝዛቸው ስለ ዓለም የሚመጣውን ሁሉ ትኩር ብሎ ተመልክቶ ምን አለ መሰላችሁ? ተስፋ እንዳንቆርጥ እስከ ዓለም ፍጻሜ ጨርሱት። እስከ ዓለም ፍጻሜ ምን አላቸው? ሐዋርያትን ተከታዮቹን ምን አላቸው? ከእናንተ ጋር እሆናለሁ አለ። እግዚአብሔር ለዘላለም የተመሰገነ ይሁን። እስከ ዓለም ፍጻሜ
ከእናንተ ጋር
እንዳትረሱት፣ እንዳትረሱት ምዕመናን፣ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ አለ። ከኛ ጋር የሆነ እግዚአብሔር ለዘላለም የተመሰገነ ይሁን። እና እዚህ መንፈስ ቅዱስ የለም እንዴ? እግዚአብሔር አለ የለም በመካከላችን? ያኔ እኮ ነው አጋር ቅድም እንደዚያ ልጇ ተቸግሮ ስትመለከት ቀርቦ ሳለ እግዚአብሔር መልአክ ለካ የሚያየኝ ኑሯል አለችና ስሙን ማን አለችው? ኤልሮኢ አለችው። ኤልሮኢ ምን ማለት ነው? የሚያየኝን አየሁት ማለት ነው። የሚያየኝን አየሁት። አሁን ግን አይናችን ምን ሆኖብናል? እኛ ስለተጋረደ። ትዝ ይላችኋል፣ ግያዝ ፈርቶ ሲንቀጠቀጥ የሶርያ ወታደሮች ከተማይቱን ከበው ነቢዩ ኤልሳን ጨምረው በእስር ይዘውት ሊሄዱ፣ ምርኮኛ አድርገው ይዘውት ሊሄዱ፣ ግያዝ በሩን ከፍቶ ማለዳ ሲወጣ ጦር ሰራዊት ሰፍሯል። የተመዘዘ ሰይፍ የያዙ ሰረገሎች ወታደሮች፣ የብረት ጭንብል ያጠለቁ የሚያስፈሩ ወታደሮች ኃያላን ከተማይቱን ወረዋታል። የእስራኤል ወታደሮች አይደሉም፣ የባዕድ ወራሪዎች። ፈርቶ ሲንቀጠቀጥ ወዮ ጌታ ሆይ ወዮ አለው። ሂዶ መምህሩ ምን ሆነሃል አለው። ተከበናል አለ። እና የነቢዩ የኤልሳ መልስ ምንድን ነበረ? አይዞህ አትፍራ አለው። አይዟችሁ አትፍሩ ምዕመናን፣ አባታችሁ ክርስቶስ አለ፣ እግዚአብሔር አለ፣ አይተወንም፣ አይተወንም። እግዚአብሔር ይተወናል ትላላችሁ ምዕመናን? አዎ። እንግዲህ ጳውሎስም እንደዛ ይላል። ኢኀደገ እግዚአብሔር ሕዝቦ ዘአቅደመ አእምሮ ኢየኀድግ ሲል እግዚአብሔር አስቀድሞ ያወቀውን ሕዝብ አይጥለው። እግዚአብሔር ለዘላለም የተመሰገነ ይሁን። እግዚአብሔር አስቀድሞ ያወቀውን ሕዝብ አይጥለው ነው የሚለው ሮሜ 11 ላይ። አይተወውም። እግዚአብሔር አይተወንም በሉ እስኪ። እግዚአብሔር ኢትዮጵያን አይተዋትም በሉ እስኪ። ኢየኀድጋ የሚለው መዝሙር ትዝ ይላችኋል። ኢየኀድጋ፣ ኢየኀድጋ ማለት አይተዋትም ማለት ነው። ኢየኀድጋ እግዚአብሔር ሀገራችንን አይተዋትም፣ ያግዘናል፣ ይደርስልናል። ሌላ ቴዎድሮስ አትፈልጉ፣ ግን ችግራችሁ እሱ ላይ ነው። ችግራችሁ እሱ ላይ ነው። ቤተክርስቲያን አትሂዱ፣ ቁርባን አትቁረቡ፣ መስቀል አትሳለሙ። እንደውም ከተሐድሶው ብሷል፣ ከፕሮቴስታንቱ ከጴንጤው ብሷል። አትሳለም፣ መስቀል አትቁረብ ካለ እና ታዲያ ምን አንተ ከዚያ ምን ይወጣል? አሁን የመጣው ደግሞ ሃይማኖት የሚባል እኔ አንደኛው እኮ የዚያች የማነች የእህተ ማርያም ሌላኛው ጽንፍ እኮ ነው። በነገራችን ላይ የፖለቲካ መዋቅር ነው። ይህን ከፈለጋችሁ በግል ማነጋገር ትችላላችሁ። የፖለቲካ መዋቅር፣ የፖለቲካ ራሱን የቻለ የተዘረጋ መረብ። መቼ ነው የተከሰተው? ይሄ መቼ ነው የመጣው? መቼ ነው የመጣው? ልክ ኮሮና ቫይረስ መጣ ሲባል አብሮ ኮተት ብሎ ገባ። ሊያጠፋት ነው፣ አባል ሁኑ ተባለ። እስከ መቼ ነው የሚያጠፋት? መርከቢቱ ልትዘጋ ነው፣ ቴዎድሮስ ሊመጣ ነው። መቼ? 2012። መቼ ወር? ሐምሌ፣ ቀኑ 5፣ ሐምሌ 5 2012 አለፈ። መርከቢቱ ምን ሆነች? አይ እድሜ ተራዝሟል ተባለ። መቼ? 2013 አለፈ። የለም። ቴዎድሮስ አለ ወይ? ቴዎድሮስ የሚባል ሕፃን ተወልዶ እንደሆነ አናውቅም። እናትና አባቱ ቴዎድሮስ ያሉት የለም። ህዝብ እንደዚህ ማታለል በእውነቱ ተገቢ አይደለም። እኛ ማን ነው ንጉሳችን? ንጉሳችን ማን ነው? አንድ መነኩሴ በበረሃ ውስጥ በዋሻ ውስጥ ይኖር ነበርና ወታደሮች በዛ ለአደን ምናምን ሲሄዱ ያገኙታል። ያገኙትና ማነህ ምንድን ነህ ይሉታል። እንደው ያው የምንኩስናውን ሕይወት ቢገባቸው ባይገባቸውም ነግሯቸው ማነው ንጉሥ አሉት። የድሮ ጥያቄ እንደዚያ ነው። መጀመሪያ የምትጠየቀው በማን መንግስት ስር ነህ፣ ማነው ንጉሥ ነው የሚባለው። እና ንጉሴማ ኢየሱስ ነው ይላቸዋል። ማን? ኢየሱስ። ሰምተው ታያውቁ እንዴ? በእኛ ግዛትም ሌላ ንጉሥ አለ እንዴ ብለው እንክት አድርገው ይደበድቡታል። እሱ ሲደበደብ ምን ይላል? ንጉሥ ማን ነው ሲባል አልብየ ንጉሥ ዘእንበለ ኢየሱስ ይላል። አልብየ ንጉሥ፣ እስኪ በሉት፣ ግዕዙንም ተማሩ። አልብየ ንጉሥ፣ አልቦ ማለት የለም ነው አይደል? አልብየ ማለት ደግሞ የለኝም ማለት ነው። አልብየ ንጉሥ ዘእንበለ ኢየሱስ፣ እስኪ በሉት። ምን ማለት ነው ትርጉሙ? ከኢየሱስ በቀር ንጉሥ የለኝም ይላቸዋል። አያችሁ፣ እንደዚህ ነው አባቶቻችን የኖሩት እኮ። አሁን አንተ ሌላ ቴዎድሮስ ትጠብቃለህ። ጅል፣ ይቅርታ የቃል አጠቃቀሙ በጣም ይቅርታ፣ በጣም ይቅርታ። ጅልነት ነው ሀሳቡ አይደለም እንዴ? እሱን ነው፣ አንተ አይደለም። እዚህ ውስጥ ጅል የለም አለ እንዴ? የለም፣ የለም። እነዚያ ናቸው ጅሎች፣ ግብዞች ይላቸዋል መጽሐፍ ቅዱስ።
ግብዝነት ነው። ያን አባቶቻችን እንደዚህ ነው እኮ የኖሩት። ደበደቡት፣ በሞትና ሙቷል ብለው ጥለውት ሄዱ። ያው እዚያ ዋሻ ውስጥ ነው ያለ። ሌላ ሐኪም የለ ምን የለ፣ አጥንቱ ተሰባብሯል፣ ስጋው ተገርፏል። እና ያው ሞቷል ብለው ጥለው ሲሄዱ የእግዚአብሔር መልአክ ቆሞ ቀና ሲል፣ ያው እግዚአብሔር መልአክ አስነስቶት አንቅቶት ቀና ሲል የእግዚአብሔር መልአክ ቆሟል። አንተ ደግሞ ማነህ አለው። እኔ ጠባቂ መልአክህ ነኝ አለው። ማን? አሃ ምኑን ጠበቅከኝ አለው። አይታችኋል አይደል ምዕመናን? ጥያቄ እውነተኛ ነው አይደለም? ይሄ ነው እኮ አሁን የብዙዎቻችን ጥያቄ። የምንፈልገው እኛ በስጋ እንዲያው እንዳንነካ፣ ህመም እንዳትነካን፣ እንዲያው የሆነች ክፉ ነገር ንክች እንዳታደርገን። ቀጥቅጠውት ነው የሄዱት። በምንና በምን መካከል ነው ያልኳችሁ? በሞትና እነሱ ገለነዋል ብለው ነው የሄዱት። መጨረሻ ምን ሆነ? አሃ ምኑን ጠበቀኝ ሲለው ባትጸና ባልተገለጽኩልህ ነበር አለው። ሰምታችኋል ምዕመናን? ክፍያው ምኑ ነው? ደሞዙ ምኑ ነው? ዋጋው ምኑ ነው? መገለጥ። እንዴ መገለጥ ነው። የእግዚአብሔር መልአክ አየ ለመጀመሪያ ጊዜ። እግዚአብሔር ለዘላለም ይክበር ይመስገን። ዓይኑ ተገለጠለት፣ የቀረበውን አየ። እንደ አጋር የሚያየኝን አየሁት ማለት እኮ ይህ ነው። የሚያየኝን አየሁት። አየውም እኮ ከዚያ በፊት ጠባቂ መልአኩን ያውቀዋል እንዴ? ለመጀመሪያ ጊዜ አወቀው። ምን በመሆኑ? በመጽናቱ፣ በመከራ ጽና፣ በመከራ ጽኚ። ከዚያ በኋላ ነው የእግዚአብሔር ክብር የሚገለጥልሽ። ዛሬ ጸሎት ቤትሽ ብርሃን እንዲሆን አትጠብቂ። የለም፣ እንደሱ አይደለም። መጽሐፈ መነኮሳት ምን ይላል መሰላችሁ? በዚህ ዓለም ከሚያረጋጋህ መልአክ ከሚታይ የሚያረጋጋ መልአክ ከሚታይ ይልቅ የሚያስጨንቅህ መልአክ ቢመጣልህ ይሻላል፣ ቢመጣ ይሻላል ይላል። እንደዚያ ነው የሚታገልህ። አሸነፍኩት እንዳትል አይባልም። በዚህ ዓለም አሸነፍኩ አይባልም። አሸነፍኩ አይባልም። እግዚአብሔር ለዘላለም የተመሰገነ ይሁን። ስለዚህ ለእስራኤላውያን ቅድም ብትፈልጉት ይገኝላችኋል፣ ብትተውት ይተዋችኋል ይልና ቁጥር 3 ላይ ምን ይላል መሰላችሁ? ይህን ብዬ ላጠቃል። ቁጥር 3 እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ነበረ ይላል። ሶስት ነገሮች ማን ማን? ያለ እውነተኛ አምላክ አንድ፣ ያለ አስተማሪ ካህን፣ ካህን ነው ያልኳችሁ፣ ልብ አድርጉ። ያለ አስተማሪ ካህን። ሶስተኛው ምንድነው? ያለ ሕግ ይኖሩ ነበረ ለብዙ ዘመን። አምላክ የለም፣ ካህን የለም፣ ምን የለም፣ ሕግ የለም። እና ታዲያ ምኑ ተኖረ? ምን ሆነ? ድብልቅልቁ ይወጣል። በቃ መደበላለቅ ነው። የአዴት ሴትዮ እንዳለችው አዴት በጃንሆይ ጊዜ የሰማችሁ ነው። ይቺ ልንገራችሁ ነው፣ ታውቋታላችሁ። አዴት ምን አዴት አንዷ የተናገረችው እንዴት ታውቀዋለህ? ምን አለች አሉ። በላይ ዘለቀ ጎጃምን ያስተዳድር ነበረ። ማን ሄደው ጃንሆይ ወዴት ሄደው ነበር? ወደ ጄኔቫ አይደል? ሄደው ነበር። እና በላይ ዘለቀ ጠላት አባሮ እና የጃንሆይ ያለህ የሆነ መከራ ሲገጥማቸው የጃንሆይ ያለህ ኡኡ ድረሱልኝ ይባል ነበር። ያቀረና በላይ ዘለቀ ጎጃምን ደግሞ ሲገዛ ምን መባል ተጀመረ? ሲጮህ የበላይ ዘለቀ ያለህ የተባለ መጮህ ተጀመረ። እና በድሮ ጊዜ፣ በድሮ አለላችሁ፣ በአፄ ኃይለ ሥላሴ ዘመነ መንግስት ካህን የፖለቲካ አባል አይሆንም። የንጉስም ወታደር ካህን ቤት አይገባም። ነውር ነው፣ አይቻልም፣ ሕግም አይደለም። ካህን ለንጉስ አይወግንም፣ አይወግንም። እና አፄ ኃይለ ሥላሴ ከመጡ በኋላ በላይ ዘለቀ እንደው ጎጃም እንደያዛት ሲመለከቱ ያው ሽፍትነቱ ተጀመረ። በላይ ዘለቀም ሶማ በረሃ ደጃች በላይ ዘለቀ ሶማ በረሃ ገቡ። ከዛ በኋላ ተከታዮች ሁሉ በየሀገሩ በሉ እንግዲህ የጃንሆይ መንግስት ተመልሷል ንገሯቸው ተብሎ ሲኬድ አዴት ላይ ወታደሮች ይሰማራሉ። ያው ይህንን አይነት ለመመለስ ማለት ነው። እና በጭስ ነው የሚመራው። በጭስ ማለት ሬሽን የለውም ወታደር እንዳሁኑ። የት ነው የሚገባው? በላንተ እዚህኛው ቤት እንደደረሰ ነው። ሀብታም ቤት ከደረሰ ደረሰ። ስጋታ እንደዚህ ነገር በግ የታረደበት ጠጅ የተጣለበት ላይ ከደረሰ ደረሰ። ካልደረሰ ደግሞ ማን ቤት ልትወድቅ ትችላለህ? ያችው ሽሮዋ እና ውሃዋ ትቀር እና አንዱ በአጋጣሚ አንዷ ድሃ ቤት ይደርስና ጠላ አምሮት ኑሯል። እንደው ቢያወጣ ቢያወርድ ኧረ እኔስ እንደው አንዷ ቤት ተመልሼ እገባለሁ እንጂ ይችን ውሃ ጠጥቼ ሽሮ በልቼማ አላድራትም ይልና አንዱ ሰፋ ያለ ግቢ ላይ ዘው ብሎ ይገባል፣ ያልተመራበት። በአጋጣሚ ደግሞ ያ ቤት የማን ቤት ነው? የቄስ ቤት፣ ሰፊ የቄስ ግቢ። ቄስ ቤት ማን አይመራም? አይመራም። ወታደር አይመራም። ነውር ነው። አያችሁ ምን ያህል ስልጣኔ የነበረን የጠፋው ማንነታችን ይሄ ነው። አይመራም፣ ነውር ነው። ካህኑ ምንድነው? አስታራቂ፣ መካከለኛ፣ ድሃ ተበደለ፣ ፍርድ ተጓደለ ብሎ ሂዶ ማንን ለመገሰጽ ይችላል? ንጉሱን። እንደዛ ነበር። አሁን ማን ይናገራል? በእርግጥ የሚናገሩ አሉ። ብፁዕ አቡነ አብርሃም አባታችን እድሜ ይስጥልን፣ ማንም ሳይፈሩ ሂደው ይናገራሉ። እና አቡነ ኤርምያስ አይታችኋቸዋል አይደል? አሕዛብ ሁሉ እስኪያደንቁ ድረስ እድሜ ይስጣቸው። ለብፁዓን ሊቃነ ጳጳሳት አሉ፣ ብዙ ኤጲስቆጶሳት አስተዳዳሪዎቻችን አሉ፣ በድፍረት የሚናገሩ ስላልተወራላቸው፣ ስላልተነገረ፣ ስላልተዘመረላቸው። ብፁዕ አቡነ ኤርምያስም ጋር እኮ ከኋላቸው ብዙ ካህናት አሉ፣ አልታዩ አይደል? እና ቄስ ቤት ነው። የቄሱ ባለቤት በአጋጣሚ ወጣ ሲሉ ያን ወታደር መሳሪያ ነፍጥ፣ ይቺ ምንድነች ዲሞትፈር ይዞ ያዩታል። ምን ሆነ ነው አሉት። እንዲሁ እዚች ድሃዋ ቤት ተመርቼ ነበር፣ ውሃ ብቻ እንደው ሽሮና ውሃ ነው እና ጠላ አምሮኝ እንደው እባክሽ አንድ ፋጋ እንደው ይላል። ኧረ የቄስ ቤት ነው ውጣ ውጣ ትለዋለች። የቄስ ቤት ነው አይቻልም ትላለች። የቄስ ቤት ምንድነው? ወታደር አይመራም። ማዕከላዊነት ይጠበቃል። አያችሁ፣ ማዕከላዊነት ይጠበቃል። አንድ እኮ ብርጭቆ ነው ያልኩኝ፣ እንደው አንድ ብርጭቆ ጠላ እኮ ነው ይላል። የለም እንደው ጠብታም ቢሆን አልሰጥም ትለዋለች። እንግዲህ ካልወጣህ እጮሃለሁ ትለዋለች። ጩያ ጩሂ ይላታል። ማን ብላ ልጮህ ነው? አቤት በላይ ዘለቀ ነው። ምክንያቱም አፄ ኃይለ ሥላሴ ተረስተዋል። ወታደሩ ወይም ደግሞ የማን ወታደር ነው? እንግዲህ የዓለም ነገር ሆኖ ነው መሰለኝ። ይሰማችኋል? ያው ትረካው የዓለም ስለሆነ ነው። ይሰማል። እግዚአብሔር ለዘላለም የተመሰገነ ይሁን። ይጨርስላችሁ። መጥቷል። ይህ እንደው ባንለምን። እሺ፣ በጊዜውም አለጊዜውም ጽና ነው እንግዲህ ይሄን ነው። እና መጨረሻ ሴትዮዋ እጮሃለሁ ስትለው ጩሂ ሲላት የበላይ ዘለቀ ያለ ትላለች። ወታደሩ የማን ወታደር ነው? የኃይለ ሥላሴ። እሷ የምትጮኸው ማንን ነው? አንቺ በላይ ዘለቀን ትጠሪያለሽ ይልና ያችን መሳሪያ የሚፈለገው ማን ሆነና ብሎ እንግዲህ ወይ በዛው ጠላውን ሊያገኝ ይሆናል አይታወቅም። ሲያስፈራራ ሴትዮዋ ትዝ ሲላቸው ለካ የማን ወታደር ነው? ወዲያውኑ ጩኸታቸውን ገልበጥ ያደረጉና የጃንሆይ ያለህ ይላሉ እንደ ድሮ። አሁንም ደግሞ የጃንሆይ ያለህ ብለው ከጮሁ ማን ሊመጣ ነው? እነዚያ ወታደሮች፣ ሌሎች ወታደሮች ሊመጡ ነው። ከዛ ሌላ ወንጀል ሊሆን ነው። ኧረ ዝም በይ፣ ኧረ ዝም በይ ይላታል። የበላይ ዘለቀ ያለህም ብላ ዝም በይ ሲላት፣ የጃንሆይ ያለህም ብላ ዝም በይ ሲላት፣ መጨረሻ ጨነቃትና የድብልቅልቆ ያለህ አለች። የምኑ ያለህ? የድብልቅልቆ ያለህ። ይህ ምን ታድርግ? ምን ይሆን አሁን? አሁን እኮ ሀገሪቱ እንደዚያ ሆነች። የማን ያለህ? የድብልቅልቁ ያለህ። አስቸጋሪ ዘመን። ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ከተኖረ ምን ሆኗል? ድብልቅልቁ ይወጣ። በቃ ወሳኝ ሶስት ነገሮች ለእስራኤል ያስፈልጓታል። ለኢትዮጵያም እንደዚሁ ማለት ነው። ለኢትዮጵያም አሁን እንዴ ሶስት ነገሮች ያስፈልጋሉ። እውነተኛው አምላክ ፈልጉት አለ ኢሳይያስ።
የጠፋ ነው እኮ የሚመስለው። እግዚአብሔር ቀርቦ ሳለ ጥሩታል። የጠፋ የሌለ እኮ ነው የሚመስለው። አንዳንድ ጊዜ እኮ ኧረ የለህም፣ ኧረ የለህም እንደ ይሄ ሁሉ ግፍ ሲፈጸም የሚሉ የሉም? አሉ አሉ። በየግል በእናትም እኮ ኧረ እንደው አይ ተወው የለህም ትለዋለች። በጥቂት በጥቂት እንግዲህ ልጇ ስላስቸገረቻት ወይ ልጅ እንደው ቀጭታ አሳየኝ ትላለች። ደግሞ የለም ስትል ቆይታ ደግሞ ምን ትላለች? ቅጭት ያርግ ትላለች። ያው ተቀጨ ትውልዱ የሌለ ነው የሚመስለው። እግዚአብሔር የሌለ ነው፣ ዝም ይላል እግዚአብሔር። ሱባኤ ተገብቶ አባቶች ሱባኤ ገብተው ዝም መልስ ከሌለ እጅግ የሚፈራው እሱ ነው። በራእይ የለም፣ ህልም የለም፣ ነቢይ የለም። ወኢ ካህን ምንድን ነው የሚለው? ኢነቢይ ወኢ ካህን ወኢለ ያጸንዑ ዕጣነ፣ ዕጣንም የሚያሳርጉ ካህናት የሉም አለ። ክፉ ዘመን ሲመጣ ነቢይም የለም፣ ካህንም ህልምም የለም፣ ራእይም የለም፣ የለም። ማን? እግዚአብሔር ዝግት፣ ፍቅር ስለሌለ። ፍቅር አለ የለም አሁን? እና ማን እንዲኖር እንፈልጋለን? አቤት የማይሆን ነገር ነው። ፍቅር አለ የለም? አሁን እንዋደዳለን የለም። እና ማን ይኑር? እንዴት ይኖራል? እንዴ እስኪ ግቢህን በሙሉ እባብ እያረባበት፣ ዘንዶ እያረባበት፣ ውሻ ክፉ ውሻዎችን አርብተህ እስኪ እንኳን አይደለም እባብና ዘንዶ ያለበት ግቢ ቀርቶ አንድ ውሻ በታሰረበት ግቢ ዘው ብለህ ትገባለህ? ውሻውን እሰሩት አይደል የምትል? እና ውሻ ልባችን ውስጥ ላይ እያለ፣ ክፋት እያለ፣ ጸብ እያለ፣ ክርክር እያለ፣ መለያየት እያለ እግዚአብሔር እንዴት በሀገራችን ይኑር? እንደገና ልንፈልገው ያስፈልጋል። እውነተኛውን አምላክ እርሱን ልንፈልገው ያስፈልጋል። የት ነው ያለ ከተባለ ምዕመናን እዚሁ ነው ያለው። መቅደሱም ይኸው እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ያለ፣ ከእናንተ ጋር እሆናለሁ ያለ ኢየሱስ ክርስቶስ የታመነ ነው። ክብር ምስጋና ለእርሱ ይሁን። መስቀሉን አለ፣ ጽላቱ ታቦቱ አለ። እስራኤላውያን የመጀመሪያው ያ ጽላት ኢየሱስ ክርስቶስ ደሙ የነጠበበት መስቀሉ ኢትዮጵያ ውስጥ አለ፣ አይተወንም። የእኛ ድርሻ ምንድን ነው? መፈለግ። እንፈልገው። እንዴት እንፈልገው? በትህትና በፍቅር። ይኸው እኮ ነቢዩ ኢሳያስ የሚለው እንደዛ ነው። ከኃጢአተኛ በደሉን ይተው ይላል። በምትችሉት መጠን፣ በምትችሉት መጠን ንስሐ ግቡ። ስጋ ለባሾች ናችሁ። ስጋ ለባሽ ዛሬ ንስሐ ትገባላችሁ፣ ነገ ትወድቃላችሁ። ጻድቅ ስንት ጊዜ ይወድቃል ይላል። አቤት ይህንም ነግራችሁ ግን ለኃጢአቱ ላለው ጥቅስ መጥቀስ አይደለም። የጸናውን የጸኑትን እናስባለን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ጻድቁ ነው። መውደቅ ማለት በኃጢአት መውደቅ ነው። ሌላ ትርጉም የለውም። እግዚአብሔርን ይበድላል፣ በብዙ ነገር ያሳዝነዋል፣ መልሶ ግን ይመጣል። ኃጢአተኛው ደግሞ ስንት ጊዜ ይወድቅ ዘንድ አለው? ስንት ጊዜ ይሰነካከላል? ስንት ጊዜ እንሰነካከላለን? በማን ፊት ብንወድቅና ብንነሳ ይሻለናል? በእዚቹ እዚቹ ተዋህዶ ግቢ እዚቹ ቅጽር ላይ። እግዚአብሔር አምላክ ሁላችንን ይጠብቀን። እንፈልገው። አሁን መምጣት ነው፣ ንስሐ መግባት። አሁን ንስሐ አባት ያላችሁ እስኪ ብትባሉ ጥቂቶች ልትሆኑ ትችላላችሁ። ተናዘዙ፣ ግድ የላችሁም ለዛሬው። ነገን ደግሞ እግዚአብሔር ያውቃል። ነገ ብትወድቁ እግዚአብሔር አለ፣ ያነሳል። የወደቁትን እግዚአብሔር ያነሳል። አያነሳም? እግዚአብሔር የወደቁትን ያነሳል በሉ እስኪ ይላል መጽሐፍ። እኛ አይደለም። እግዚአብሔር የወደቁትን ያነሳል ይላል። የወደቅነውን ያነሳናል። አባታችን አይጨክንም። የለንም ነው የሚለው ዕብራውያን 4 ላይ፣ በድካማችን ሊራራ የማይችል ሊቀ ካህን የለንም። አንደኛው እሱ ነው፣ ፈልጉት የተባለ። ባገኛችሁት ጊዜ ደግሞ ለምኑት አለ። አሁን ስለማን እንለምን? ስለሌላው። መጀመሪያ ስለሌላው ነው የሚጸለየው፣ በኋላ ነው ስለሌሎች የሚጸለየው። ስለ ሀገራችን ጸልዩ። እውነተኛ ካህን ያለ አስተማሪ ካህን እኮ ነው የሚለው እስራኤላውያን የኖሩት። አሁን አስተማሪ ካህን እግዚአብሔር እንዳያሳጣ ለምኑ፣ ለምኑ። ስለዚህ አጥብቃችሁ ለምኑ። ካህናት የሚገደሉበት ዘመን ይመጣል። ታስረው የሚቃጠሉበት ዘመን ይመጣል። በመቅደሱ እያገለገሉ መቅደሱ ውስጥ የሚገደሉበት ዘመን ይመጣል። በጥይት የሚመቱበት ዘመን ይመጣል። በሰይፍ የሚቀሉበት ዘመን ይመጣል። ሩቅ እንዳይመስላችሁ፣ ቅርብ ነው። ስለ አስተማሪ ካህን ነው የሚለው። ካህን ክህነት ምንድን ነው ካላችሁ እሱ ሌላ ትርጉም ነው የሚሆነው። አሁን ሰፊ ነው። ሚስጥረ ክህነት ሰፊ ትምህርት ነው። በአንብሮተ ኢየሱስ ክርስቶስ እጁን ጭኖ የሰጠን ክህነት እስከ ዓለም ፍጻሜ ይኖራል ክርስቶስ እስኪመጣ። ሕግ እንዳይጠፋ ለምኑ። ሕግ ከጠፋ አለቀ በቃ። ሕግ ከጠፋ የለም። ሕጉን ለመሸርሸር አሁን ይህ እንደዚህ ለምን ትጾማለህ ይላል። የጾም ሕግ አለ እኮ፣ የስግደት ሕግ አለ፣ የማጥመቅ ሕግ አለ።
የታቦት ሕግ አለ፣ የስግደት ሕግ አለ፣ ስርዓት አለ። ያ እንዳይኖር የማይደረግ ጥረት የለም። የማይደረግ ማቃለል፣ ማብጠልጠል። ስለ ቅዱሳን ክብር የሚናገር ሕግ አለ። እንዴት ይከበር እንዴ? እግዚአብሔርን ማክበራችንና ለጻድቃን የምንሰጠውን ክብር የእግዚአብሔር ክብር የተቀመኛ ለእግዚአብሔር እንቆረቆራለን። ነአምን በአሐዱ አምላክ ነው። በአንድ አምላክ እናምናለን ነው የምለው። ክብር ምስጋና ለእርሱ ይሁን። ነአምን በአሐዱ አንድ አምላክ። እመቤታችንን እንኳን አናመልካት። እመቤታችንንም እንኳን አናመልክም። አምላካችን እግዚአብሔር አብ ወልድ መንፈስ ቅዱስ አለቀ፣ በቃ ታተመ። ግን ኦርቶዶክስ የምትለውን እንደማትለው የማትለውን እንደምትለው ተደርጎ ይሰበካል። አሁን የለም። ምዕመናን አሁን እየነቁ በብዙ መልኩ እየመጡ በሰንበት ትምህርት ቤቶች፣ በማህበረ ቅዱሳን የስልጠና ማዕከላት የትምህርት ሃይማኖታዊ ትምህርት እየወሰዱ በቤተ ክርስቲያን በንስሐ አባቶቻቸው በምክረ ካህን በፈቃደ ካህን እየኖሩ ነው። ክብር ምስጋና ለእግዚአብሔር ይሁን። አሁን ደግሞ ፈጽማችሁ እንድትመለሱ ተስፋ እንዳትቆርጡ ተማሩ። ፈረንጆች ግዕዝን በጣም እየመረመሩ እያጠኑት ነው፣ እያጠኑ ነው። እናንተ ደግሞ መንቃት አለባችሁ። ጊዜያችሁን አታባክኑ። ግዕዝ ተማሩ። አንድምታውን እወቁት፣ መርምሩት። ለሌላው ተርጉሙ። ወደ እንግሊዝኛ ተርጉሙት፣ ወደ ፈረንሳይኛ ተርጉሙ፣ ወደ አረብኛ ተርጉሙ፣ ተመሂዱ ተርጉሙ። ከዛ አሳውቋቸው፣ ስበኩ ለዓለም። በመስሪያ ቤት ተነጋገሩ፣ በንግድ ቦታችሁ ተነጋገሩ። እውነተኛውን አምላክ ፈልጉ፣ ሌሎች እንዲያገኙት አድርጉ። ያኔ እግዚአብሔር ይቀርበናል። ቀርቦ ሳለ ምን በሉት ነው የሚለው? ለምኑት። ስለ ሀገር ለምኑ፣ ስለ ሕግ ለምኑ፣ ስለ አስተማሪዎች፣ ስለ ካህናት ለምኑ። እግዚአብሔር ሀገራችንን ሰላም ያድርግልን። እስዎ ለእግዚአብሔር ወእምከመ ረከብክሙ ወጸውዑ። እግዚአብሔርን ፈልጉት፣ ባገኛችሁት ጊዜ ለምኑት። ይኸው አለ እግዚአብሔር የሰበሰበን ቃሉን ያስተማረን እግዚአብሔር።